የቤተ መንግስቱ አጽም ጥያቄ አስነሳም። በአራት ኪሎ ቤተ መንግስት እየተገኙ ካሉ በርካታ የሰብአዊ ፍጡር አጽሞች መካከል የአባታችን ኮሎኔል አስራት ደስታ አጽም ሊኖር ስለሚችል እንዲጣራልኝ እፈልጋለሁ ሲሉ አቶ ዮናስ ገለጹ። ኮሎኔል አስራት ደስታ ጨምሮ በርካታ ኢትዮጵያውያን በቀድሞ የሚኒልክ ቤተ መንግስት ውስጥ በደርግ ስርዓት አራማጆች መገደላቸው ይነገራል። ይህ በመረጃ የሚገኝና የደርግ ባለስልጣናት ጭምር ያመኑበት ሲሆን፣ በተመሳሳይ መልኩ ኢህአዴግ አዲስ አበባ ሲቆጣጠር በቤተ መንግስት ውስጥ በጥበቃ ላይ የነበሩ በርካታ ወታደሮችን ገሎ እዛው ግቢ ውስጥ መቅበራቸውን ብቻ ሳይሆን እስከ ቅርብ ጊዜ ድረስ የብዙ ንጹሐን ዜጎች ሕይወት አልፎ በየጤሻው ይቀበሩ እንደነበር ይታወሳል። በትናንትናው የዘሐበሻ ዜናችንም አሁን ቤተ መንግስቱ በእድሳት ላይ ባለበት ወቅት በተለይ የምድር ቁፋሮ ሲደረግ የሰው ልጅ አጽም መገኘቱን ዘግበን ነበር። አያይዘንም የእነዚህ ማንነታቸው የማይታወቅ ዜጎች አቅም በክብር ተሰብስቦ ሁሉም የሃይማኖት አባቶች ጸሎተ ፍትሐት አድርገው በአንድ የተወሰነ ቦታ የክብር መቃብር ቢዘጋጅ የሚል ሀሳብ ማቅረባችን ይታወሳል። አቶ ዮናስ የኮሎኔል አስራት ደስታ ልጅ ናቸው።